ቅድስት ማርያም ማጆር ቤተ ክርስቲያን። ውድ ሳምንታዊ የቤተ ክርስቲያን ቅኝት ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? በዛሬው ፕሮግራማችን በሮማ ከተማ ያለችውን እጅግ ጥንታዊዋ ማርያም ማጆር ባዚሊካን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሮማ ከተማ ለድንግል ማርያም ከተሰሩ 26 አብያተ ክርስቲያናት መካከል አንዱ ሲሆን ከሮማ ውጪ በመላው የምዕራቡ ዓለም ዘንድ ጥንታዊ እንደሆነ ይነገርለታል። የቅድስት ማርያም ማጆር ቤተ ክርስቲያን ታሪክ እንደሚያስረዳው ከሆነ ድንግል ማርያም በወቅቱ የሮማ ጳጳስ ለነበሩት ርዕሰ ሊቃነ ጳጳሳት ላይቤሪየስና በሮማ ሀብታም ሰው ለነበረው ፓትሪከስ ተገልጻለች። በወቅቱ ባልተለመደ ሁኔታ በበጋ በረዶ ዘንቦ የነበረ በመሆኑ በረዶ በዘነበበት ቦታ ላይ ቤተ ክርስቲያን እንዲሰሩም ድንግል ማርያም ለርዕሰ ሊቃነ ጳጳሳት ላይቤሪየስና ለሀብታሙ ጆን ፓትሪክለስ ትነግራቸዋለች። ያልተጠበቀው በረዶ የዘነበው የሮማ ከተማ ከምትታወቅባቸው ሰባት ኮረብቶች አንዱ በሆነው ኢስኩዊሊን ሲሆን በቦታውም የዛሬዋ ጥንታዊት የድንግል ማርያም መታሰቢያ ባዚሊካ የሆነችው ማርያም ማጆር ቤተ ክርስቲያን ልትገነባ ችላለች። ለቤተ ክርስቲያኑ ማሰሪያ ሀብታሙ ሮሚዋ ጆን እና ባለቤቱ ሲሆኑ ገንዘብ የሰጡት ቤተ ክርስቲያኑ በረዶ የዘነበበት ቦታ መገንባቱን ለማስታወስ በየዓመቱ በፈረንጆች ኦገስት 5 በቤተ ክርስቲያኗ ውስጥ ለዚህ ጥቅም ተብሎ በተሰራ ቀዳዳ ነጭ አበባዎች ይወርዳሉ። የማርያም ማጆር ባዚሊካ ግንባታ ማርያም የፈጣሪ እናት ናት ብሎ ከደነገገው ከኤፌሶን ጉባኤ ጋር የተገናኘ ሲሆን የወቅቱም ርዕሰ ሊቃነ ጳጳሳት ሲክስተስ ሶስተኛ የቤተ ክርስቲያኗን ውቅር እንዳሳመሩት ይነገራል። የኤፌሶን ጉባኤ ኢየሱስ ሰው ሲሆን አምላካዊና ሰብአዊ ባህሪን ተላብሷል። እናቱ ማርያም በግሪክኛ ቲዮቶኮስ የተባለች ሲሆን ትርጉሙም የአምላክ እናት ማለት ነው። ማርያም ማጆር ባዚሊካ ሁለት የፊት ገጽታዎች ሲኖሩት የመጀመሪያው ፊት ፈርናንዶ ፉጋ በተባለ ግለሰብ በ18ኛ ክፍለ ዘመን አጋማሽ ላይ የተገነባ አምስት መግቢያዎችና የደውል ማማም ያለው ነው። ከፊት ለፊቱ ከእብነ በረድ የተሰራ አምድ የሚገኝ ሲሆን ከፍታው ላይ ድንግል ማርያም እጇን ታቅፋ ከእግሯ ስርም የውሃ ምንጭ እየፈለቀ የሚያሳይ ሐውልት ይገኛል። ሌላኛው የፊት ለፊት ገጽታ የሮማው ኤስኩዌሊኖ አደባባይ ፊት ለፊት የሚገኝ ሲሆን በሮማ የመጀመሪያው ክፍለ ዘመን የነበረ ሐውልትም ይገኝበታል። ቤተ ክርስቲያኑም ሁለት መንትያ ማማዎች አሉት። በማርያም ማጆር ባዚሊካ ውስጥ በአምስተኛው ክፍለ ዘመን የተሳሉ 36 የብሉይ ኪዳን ታሪክ የሚያሳዩ የሞዛይክ ስዕሎች ይገኛሉ። የብሉይ ኪዳኑ ጻድቃን ሙሴ፣ ኢያሱ፣ አብርሃም፣ ይስሐቅና ያዕቆብ ተስለው ይገኛሉ። የአምስተኛው ክፍለ ዘመን የሞዛይክ ስዕሎቹ ምስጢረ ስጋዌ ላይ ያተኮሩ መሆናቸውንም ተከትሎ የጥበብ ታሪክ ምሁሯ ኤልዛቤት ሌቭ የማርያም ማጆር ቤተ ክርስቲያንን የሮማዋ ቤተልሔም ስትል ትጠራታለች። ማርያም ማጆር ባዚሊካ የበርካታ ቅዱሳን አጽም ያላት ስትሆን ከእነዚህም መካከል በቤተልሔም ዋሻ ውስጥ የሞተው ቅዱስ የሮኒሞስ ይገኛል። ከዚህም በተጨማሪ ኢየሱስ ከተወለደበት ግርግም የመጡ አራት ጣውላዎች የሚገኙባት ስትሆን ሳይንሳዊ ጥናቶችም እነዚህ ጣውላዎች ከ2000 ዓመታት በፊት በፍልስጤም ይበቅል ከነበረ ዛፍ የተሰሩ መሆናቸውን ያሳያል። ቤተ ክርስቲያኗ ብዙ የሚነገርላት ያለ ቢሆንም ለዛሬ ከአንደኛው መግቢያው ፊት ለፊት ባለው የድንግል ማርያም ሐውልት እንደመድማለን። ሐውልቱ የአንደኛው ዓለም ጦርነት መጠናቀቁን አስመልክቶ በርዕሰ ሊቃነ ጳጳሳት ቤኔዲክቶስ 14ተኛ የተሰራ ድንግል ማርያም ጦርነት አቁሙ የምትል ይመስል እጇን ወደፊት ዘርግታ የምትታይ ሲሆን ልጇ ኢየሱስ ክርስቶስም የሰላም ምልክት የሆነውን የወይራ ቅርንጫፍ ይዞ ይታያል። ሰላም ካቶሊክ ቲቪም በዓለማችን ጦርነት፣ ግጭትና የጸጥታ ችግር ላለባቸው ሁሉ ድንግል ማርያም እንደ ጥንቱ ሰላምን ታውርድልን ሲል መልካም ምኞቱን ይገልጻል። ለዛሬ በሳምንታዊ የቤተ ክርስቲያን ቅኝት ፕሮግራማችን የሮማዋ ማሪያ ማጆር ባዚሊካን በዚህ መልኩ አቅርበንላችኋል። በቀጣይ ሌላ ቤተ ክርስቲያን ይዘንላችሁ እስክንቀርብ መልካም ሳምንት።